የኔ ፍቅር መጣ እንዴ?
ምን እያደረግሽ ነበር?
ምንም። ምን እሰራለሁ? ምን እሰራለሁ ብለን።
እንድትዋሽኝ አልፈልግም። ምን እያደረግሽ ነበር አሁን?
ምን አደረግኩ? ምንም አላደረግኩም። ይሄን እየተቆጣኸኝ እኮ ነው።
ምንድን ነው የከፈትሽው?
ተከፈተ አልተከፈተም እኮ የኔ ፍቅር፣ ያንተን ቱታ እኮ መልበስ ፈልጌ ቁም ሳጥን ውስጥ እየፈለግኩ አገኘሁትና ምንድን ነው ብዬ እኮ ላየው ነው። ቱታ ፈልጌ ነው የመጣሁት እንጂ ሌላ ምንም።
አጭር አማርኛ፣ እንዴት ልከፍቺው ቻልሽ?
ምኑን ነው የምከፍተው? ከፈትኩት እንዴ?
የሆነ ዓላማ ይዘሽ እንደመጣሽ ጠርጥሬ ነበር። ሁኔታሽ ሁሉ ከጊዜ በኋላ ምንም ደስ አላለኝም ነበር። አሁን ሌላ መልስ እንድትሰጭኝ አልፈልግም። እንዴት ልከፍቺው ቻልሽ?
አልከፈትኩም አልኩ፣ አልከፈትኩትም አልኩህ እኮ።
አትዋሽ። የዚህ password ከኔና ከእናቴ በቀር ማንም አያውቀውም። ከጀርባዬ የሆነ ነገር እያቀድሽ እንደሆነ ገብቶኛል።
የኔ ፍቅር፣ እኔን አታምነኝም?
አዎ አላምንሽም። አሁን ሁሉም ሰው ስለተኛ መበጥበጥ አልፈልግም። ነገ እያንዳንዱ በዝርዝር እንድታስረጂ ነው የምፈልገው። አሁን ውጪልኝ።
ላስረዳ።
ውጪ!
ለምን ያሬድ?
የሰራው ጥፋት ከአቅሜ በላይ ሆነ።
እና ራስን ከጥፋትህ ለማምለጥና ለመርሳት ስትል ራስን መጠጥ ውስጥ መደበቅ ተገቢ ነው?
ለጊዜውም ቢሆን ነገሮችን ቢያስረሳኝ ብዬ እኮ።
እሺ ለጊዜው አስረሳህም በል። ካስረሳ በኋላ ግን እዛው mood ውስጥ ሆነ እስከ መቼ እንዲህ ራስን እየጎዳ ትኖራለህ?
አላቅም፣ በቃ አላቅም።
ታውቃለህ፣ ራስን ለመሸወድ እየሞከርክ ነው እንጂ ግጥም አድርገህ ታውቃለህ። ታውቃለህ፣ እኛ ሰዎች በህይወታችን የሆነ ነገር ሲገጥመን ችግሩን እንደመጋፈጥ ወይም ደግሞ ፈጣሪያችን ጋር ከመቅረብ ይልቅ ራሳችንን መጠጥ ውስጥ እንደብቀዋለን።
እኔ እኮ በድያችኋለሁ፣ ኃጢአተኛ ሰው ነኝ።
ሰው ሆኖ ማንን ንጹህ አይተሃል? ሀና እኮ ለእኔ ትልቅ ትምህርቴ ናት።
እንዴት እሷ ለአንተ ትምህርት ሆነች?
ከዚህ በፊት ምን አይነት ሴት እንደነበረች ታውቃለህ። አሁን ግን ከዛ ማንነቷ ተቆጥባ ለሰው ያላት አመለካከት ራሱ በደንብ ተቀይሯል። Even ታማሚ ሆና ራሱ ሰው ላይ ሸክም አልሆንም ብላ የመጣብኝን ነገር ፊት ለፊት እጋፈጣለሁ ብላ ማሰቧ ራሱ እኮ ይሄ መቀየሯን ያሳያል።
አልገባኝም። ሀና ምን ሆናለች?
ባለፈው እኮ አትሄድ ስል የነበረው ለዚህ ነበር። ዜማ ትልቅ ችግር ውስጥ ገብታለች። ሀና ቶሎ የተሻለ ሕክምና የማታገኝ ከሆነ የመርሳት በሽታ እንደሚያጋጥማት ዶክተሮቹ ነግረዋታል። በሌላ ጎን ደግሞ ይህ አጎት የተባለ ሰውዬ እነ ሀናን ከቤት ለማስወጣት የማይፈነቅለው ድንጋይ የለም። እዚህ ሁሉ ነገር ውስጥ ሆና ነው አንተም የተጨመርክባት።
ምን ነው
ሶሲስ?
ምን ነው ችግር አለ እንዴ?
ክፍሏ የለችም።
ምን ነው ተጣላችሁ እንዴ?
የሆነ ዕቃ ክፍሌ ውስጥ የለም። እሱን ነው በጠዋት ይዛብኝ የወጣችው።
ምን?
ማታ ከኔና ከእናቴ ውጭ ማንም የማይነካው ዕቃ እንዴት እንዳገኘችው አላውቅም። ገብታ ስትበረብር ይዣት ነበር።
ምን አገኛለሁ ብላ?
ካርታውን።
ካርታ? የምን ካርታ?
የቤቱን ካርታና ፕላን።
የቤቱ ካርታና ፕላን ምን ይሰራላታል?
እኔ እንጃ። እኔም እሱን ነው ማወቅ የምፈልገው።
ቆይ ሌላስ የጠፋ ዕቃ አለ እንዴ?
የእናቴ ጌጣጌጦች ውስጥ ነበሩ። ማታ እኮ ቀምቻለሁ። አሁን ስነሳ ነው ያጣሁት።
Wow! So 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 ይህ ባትሆኚ ቆጨኝ ነበር። Wow! ምንድን ነው ይሄ?
እኔ አለው አምጪ አልከኝ አመጣው።
እና ብልሽስ ባዶ ቆርቆሮ ይዘሽልኝ ትመጫለሽ?
ይኑሩ አይኑሩ እኔ በምን አውቃለሁ?
እንዴት እኔ ምን አውቃለሁ ማለት? ከፍተሽ check አታደርጊውም?
ልከፍት ስሞክር ሄኒ መጣና ቀማኝ።
ምን? ሄኖክ መጣና ቀማኝ? ታዲያ ይህን እንዴት አገኘሽው?
ሌሊት ሲተኛ ነው ይዤ የመጣው።
አላምንሽም፣ አላምንሽም። የሆነ ሴራ እያሴርሽብኝ እንደሆነ ይሰማኛል። አላምንሽም። ስሚ፣ ስታይኝ ቂል ወይ ጅል መስልሻለሁ እንዴ?
ሰሌሙት ስልህ እንዴት እንደዚህ አደርጋለሁ?
ታደርጊያለሽ። አውቅሻለሁ። ሶስና እኮ ነሽ። እንኳን እኔ ምንም ተራ የሆንኩትን ሰውዬ አይደለም ፍቅረኛሽን ሄኖክን እኮ የሸጥሽ ነሽ። ግን ለመሆኑ ቆይ ምን አለሽ?
ምንም። ምን ይለኛል? ምን ሊለኝ ይችላል?
እንዴ ምንም ስትይ እጅ ከፍንጅ ይዞሽ ምንም ሳይልሽ ተወ።
ምን እያደረግሽ ነው ሲለኝ ምንም አልኩት። ከዛ በቃ እኔና አንቺ ጠዋት እናወራለን ብሎኝ ሄደ። ከዛ ጠዋት ስንነሳ እንዳያገኘኝ ብዬ በሌሊት ተነስቼ ሰርቄ አንተ ጋር ይዤ ልመጣ።
እሺ አሁን ምን ላድርግ?
በቃ አግዛት።
እንዴት አድርጌ?
ብቻ ምንም አድርገህ ከጎኗ እንዳለህ አሳያት። በቃ ይቅርታ ጠይቃት።
እመነኝ ፍቅር፣ መቼም ይቅርታ አታደርግልኝ። እኔ ራሱ እኮ ነኝ አጠገቤ እንዳደርስ አስጠንቅቄ የላኳት።
ምን ታካብዳለህ? ምን ከዚህ በፊት ተጣልታችሁ አታውቁም እንዴ?
በዚህ ልክ አዎ ተጣልተን አናውቅም። አሁን ግን የመጨረሻችን እንደሆነ ተነጋግረን የተለያየ ነው።
እኔ የምልህ ስቱዲዮ ልትሸጠው ነው ሲባል ሰምቻለሁ። ለምንድን ነው የምትሸጠው?
በቃኝ። ከዚህ በላይ እዚህ ሀገር መቆየት አልፈልግም። Process ኡም አልቆልኛል። አባቴም ደውሎ እንድዘጋጅ ነግሮኛል። እዚህ ምን አደርጋለሁ?
ይሻላል።
እና ምን አማራጭ አለኝ? ከራሴ ጋር አውርቼ የጨረስኩት ጉዳይ ነው። ገዢዎቹም ስላዩት በዚህ 2 ቀን ውስጥ ከፍለው እንደምንረካከብ ነግረውኛል።
እኔ አትሂድ አልልህም። ቢያንስ ግን ከመሄድ በፊት አንድ ቁም ነገር ስራ።
እሺ ተረጋጋ። የትም አትሄድም። የገባችበት ገብተን እናገኛታለን።
እውነቷን ነው ወይ? ለፖሊስ ማመልከት ካለብን እናመለክታለን።
አልገባችሁም እኮ እንዴት አድርጌ እንደማስረዳችሁ።
ቆይ እኛ ማናውቀውና ለእኛ መናገር የከበደህ ነገር ካለ ንገረንና የቻልነውን እንርዳክ።
በማርያም ሄኒ፣ ሁሉንም ነገር ሚስጥር እያደረክ እያስጨነከን ነው። ቆይ በእኛ ጉዳይ ነው እንዴ?
ኧረ አይደለም።
እና ምንድን ነው?
ዜማ፣ ብሩን ያመጣሁት የቤቱ ካርታና ፕላን አስይዤ ነው አላልኩሽም?
እና?
እናማ ብሩን ያመጣሁት ከሰው ላይ አስይዤ ነበር። በዚህ 2 ሳምንት ካልመለስኩ የሆነ ችግር ይፈጠራል።
ቆይ ማስያዙ ለምን አስፈለገ? ምን የከፋ ችግር ገጥሞህ ነው?
ለእኔና ለአንቺ ሲል ነው።
አልገባኝም።
ለእኔ ሙዚቃ መስሪያና ለአንቺ ደግሞ ማሳከሚያ ሲል ነው።
ወይኔ ወይኔ ሀና።
ለማም ደውዬላት ትንሽ ገንዘብ ብቻ ነው የላከችልኝ። ሌላ ምንም አማራጭ አልነበረኝ።
ቆይ ምን ተማምነህ ነው እንደዚህ አይነት risk ውስጥ የገባው?
ገንዘቡን ካገኘው ልከፍል፣ ካላገኘው ደግሞ የእናቴን ጌጣጌጥ ሸጬ ልከፍል ነበር። ይኸው ይዘው ተሰወረች።
አንቺ ልጅ ምን አይነት ልጅ ነሽ? እንደዚህ አይነት ደደብ ነሽ እንዴ? እዚህ ችግር ውስጥ እንዴት ትከችኛለሽ?
እንደ እኔ ምን ላደርግ? ራስህን ያዘዝከኝ እኮ ነው የፈጸምኩት።
ዝም በይ! ደግሞ አፍ አለኝ ብለሽ ታወሪያለሽ። ደደብ መሆንሽን ባቅ ኖሮ እንደዚህ አይነት ነገር ውስጥ አላስገባሽም ነበር። ቆይ አሁን ካርታው እጄ ላይ የለም፣ ሰዎቹ እየጠበቁኝ ነው። ምን ላድርግ? መልሽልኝ እንጂ ምን ይዘጋሻል?
ምን ልመልስ?
እንጂ አባሽ እኔ ምን አቅልሻለሁ?
አትጩህብኝ። እሺ ቀስ እያልክ አውራኝ።
ገና ምን አይተሽ ቆራርጬ ነው ምጥልሽ። ትሰሚኛለሽ? ከየትም የትም ገብተሽ ያንን ካርታ እጄ ላይ ቁጭ አድርግልኝ፣ አለበለዚያ ግን አሳይሻለሁ።
ተመልሼማ እዛ ቤት አልገባም።
ወደሽ ነው የምትገቢው? ይኸውልሽ አንድ ነገር ተፈጠረ ማለት ተያይዘን ዘብጥያ ነው የምንወርደው። አሁን ምንም ብትይ ሰርቀሽም አምጪው፣ ፈልጠሽም አምጪው፣ ገለሽውም አምጪው ካርታውን እጄ ላይ እንድታስገቢልኝ ነው የምፈልገው።
ድንገት ወጥቼ ስመለስ ምን ይለኛል? የሚለቀኝ ይመስልሃል?
ለምን ዘልዝሎ ቋንጣ አያረግሽም? እኔ ምን አገባኝ? ትሰሚኛለሽ? መጀመሪያ ነበር ቆም ብለሽ ማሰብ የነበረብሽ። ቢገለኝስ ትላለች እንዴ? ለምን እዛው ድፍት አያረግሽም እንዴ? ስሚ፣ እውነታውን ሲያውቅ እኔንስ ዝም የሚለኝ ይመስልሻል? አንቺ ለህይወትሽ እንደምታስቢው እኔም ለራሴ አስባለሁ። እሺ።
እሺ ካልክ አንድ ነገር ብታደርግ ደስ ይለኛል።
የፈለግከውን ጠይቀኝ፣ በዛውም ያስከፋውን መካሻ ይሆነኛል።
እህቷን አሳክምላት።
ማለት ሀናን?
አዎ። ምን ነው ችግር አለው?
አይ እሱማ በደስታ ብለህ ነው።
በጣም ጥሩ። ሁሉም ነገር ሀና ነግራኛለች። እሷን ለማሳከም ብርም እንዳጠራቸው ጭምር ክትትል የምታደርግበትን ሆስፒታል ስለማውቀው እዛ ሄደን ሙሉ መረጃ እንጠይቅ። በቃ እዛ ሄደን እንድትታከም እናድርጋት።
እሺ ጓደኛዬ፣ ግን ጭራሽ እኮ በዚህ ልክ መታመሟን አላወኩም ነበር።
አይዞ፣ ሁሉም ነገር መስመሩን ይይዛል። አንተ ብቻ እኔ የምልህን እሺ በለኝ። ደግሞ እመነኝ፣ ይሄንን አደረግክ ማለት ሙሉ ይቅርታዋን አገኘህ ማለት ነው።
ታውቃለህ፣ በጊዜው ስሜታዊ ሆኜ ነው እንጂ ለዜማ ነፍሴንም እንደምሰጣት።
እሱን ለእኔ አትንገረኝ። ቂምና ጥላቻ እኮ ከህይወት አይበልጥም። ያውን በምትወደውና በስጋ ሲመጣብህ።
ዜማ እኮ በውለታ የምትገዛ ልጅ አይደለችም።
እንዴ አንተ ምን አገባ? ከአንተ የሚጠበቀውን ብቻ አድርግ፣ ሌላውን በቃ ለእሷ ተውላት።
እሺ፣ የምትሄድበት ከሌለ አሁን ነው የምንጠይቃት ደስ ይለኛል።
መጠርጠሩስ በደስታ በልኒት።
በዚህ ልክ ለኛ መስዋዕትነት።
ሀኒሙች እኔም አሁን ገና ነው የማውቀው።
መፈለግ አለብኝ። የገባችበት ገብቼ አንቄ መቀበል አለብኝ። አልፋታት።
ቆይ ሄኒ፣ መጀመሪያ ራስን ትልቅ ችግር ውስጥ ሳከት ቆም ብለን ማሰብ ይኖርብናል።
ምን ማሰብ ያስፈልገዋል? የእናቴን አደራ ነው እንድበላ ያደረገችኝ። ንብረቱ ሲጥፋ ግን ቤቱስ? ቤቱ ምንድን ነው የሚሆነው?
ቤቱ ምንም አይሆንም፣ አይዞህ። ሁሉም ነገር ይቅር፣ ብሩን እንመልሳለን።
አልችልም።
ለምንድን ነው የማንችለው?
ግማሹን ብር እኔ ተጠቅሜበታለሁ።
ያምሻል እንዴ? እንዴት በዚህ ልክ ራስ ወዳድ ትሆኛለሽ?
እሷ ምን ታርግ? እሷ ምን የምታውቀው ነገር የለም እኮ። ሁሉም ስራ እኮ የኔ ነው።
እሺ ቆይ እንዲመልሱልሽ ማድረግ አትችይም?
አልቋል። ሁሉም ነገር ጨርሻለሁ። ዛሬ interview ያደርጋሉ። ከዛ በቅርብ ቀን ውስጥ ይለቀቃል።
እና እሺ ቆይ አሁን ምን ተሻለን?
ዜማ፣ አንቺ interview ጋር ደርሰሽ ነይ፣ እኔ እሷን እፈልጋታለሁ።
እንደሱም አይሆንም። እንዴት ነው በዚህ ሁኔታ ጥያችሁ ሄደው?
በእናትሽ ስንት መስዋዕትነት የከፈልነውን ስራ አታበላሽው። ድካማችን ገደል አትክተችው። በቃ ሂጂ አንቺ።
እውነቱን ነው፣ ሂጂ።
ንገርኝ ሀሳብሽን ምንድን ነው ልስማው?
እናግተው።
እናግተው? እግት እግት?
አዎ እግት እግት። ከዛ የተሻለ ሀሳብ አለ?
ሁን ብለሽ ወደ ቤት እንዳትመለሽ ፈልገሽ ነው አይደለም? እንዳትሸወጂ እሺ። ደጋግመሽ እኔን አታታልይኝም እሺ።
እባክህ የራስህ ጉዳይ ነው እንዴ። ስታስበው ወደ ቤት ስመለስ እሺ ብሎ የሚሰጠኝ ይመስልሃል እንዴ? እዚህ ውስጥ ከሌለ የሆነ ቦታ ደብቆት ነው የሚሆነው። ያን ደግሞ ማግኘት የምንችለው አግተን በአግባቡ ስንጠይቀው ብቻ ነው። አለቀ።
አይሆንም። ይህ ቀሽም ሀሳብ ስለሆነ ውድቅ ሆኗል።
ሰሌ ብቻህን እኮ አይደለም የምታግተው፣ አብረን ነው የምናግተው።
ኧረ ይህች ልጅ ምን ውስጥ እየከተትሽ ነው ያለሽው? ወጭ ጉድ! እሺ የኛ ሞሳድ። ቆይ እንዴት አድርገን ነው የምናግተው? ሄኖክ እኮ ነው ሕፃን ልጅ አረግሽው እንዴ? አንጠልጥለን ዝም ብለን ይዘነው የምንሄደው?
እቃውን ማግኘት ትፈልጋለህ ወይንስ አትፈልግም?
ሶስና እያቄልሽኝ ነው እንዴ?
እንግዲያውስ እኔ የምልህን ብቻ ነው ከዚህ በኋላ መስማት ያለብህ። እናግተው። 4 ነጥብ አለቀ።
እኔ ደግሞ የምልሽ ማገቱ ሳይሆን እንዴት ነው የምናግተው ነው።
ብታይ በጣም ነው ደስ ያለኝ። በተለይ የዶክተሯ ቀና ትብብር።
በጣም። እንዴት ነው ግን ላና የምነግራት?
አትቸኩል። እሱን ቀስ ብለን ነው surprise የምናደርጋቸው።
ከመሄዴ በፊት ግን አንድ ጊዜ ዜማን አግኝቼ ባወራትና ይቅርታ ብጠይቃት በጣም ደስ ይለኛል።
ጥሩ ሀሳብ።
ግን እሺ ብላ የምታናግረኝ ይመስላል?
ለምን ግን ሀና እንድታናግራት አናደርግም?
ተው እባክህ፣ በእኔና በእሷ መሀል ሌላ ሶስተኛ ሰው እንዲገባ አልፈልግም። እሺ ማለች እምቢ፣ ራሴ ደፍሬ ባዋራት ይሻለኛል።
እሱስ ልክ ነህ። ችግራችሁን ራሳችሁ ተነጋግራችሁ ብትፈቱት ጥሩ ነው።
እኔም እሱን ብዬ ነው። ሌላ ሶስተኛ ሰው ስልክባት በጣም ነው የምትናደድብኝ። ዜማን በደንብ አውቃታለሁ።
እና ብሯን ታዲያ መቼ ነው የምንቀበለው?
አረ ከፈለግኩ ነገውኑ መቀበል እችላለሁ። እነሱ እኮ ውሳኔህን አሳውቀኝ ብለው የኔን ውሳኔ የሚጠባበቁት።
እርግጠኛ ነህ ግን? በደንብ አስበህበታል?
በደንብ። እዚህ ምንም አልሰራም። እዛ ሄጄ ነገሮችን ባስተካክል ነው የሚሻለኝ።
እሺ ዜማስ?
ዜማስ ምን?
እንደዚህ ሆና ጥላት ስትሄድ አይከብድህም? እሷም እኮ በጣም ነው የምትጎዳው።
አይደለም ርቄያት ቀርቶ አጠገቧ ሆኜ ራሱ አልተጎዳችም። ብታዝን ለትንሽ ጊዜ ነው፣ ትረሳኛለች። የራሷን ህይወት ብትጀምር ይሻላታል።
እሱን ከእናንተ አላውቅም።
አንቺ ልጅ ግን በጣም አስፈሪ ሰው ሆነሻል።
የምነግርህን ብቻ ዝም ብለህ ስማ። ብዙ ተተርፋለህ።
ገብቶኛል። በመጀመሪያ ግን ከያዝነው በኋላ እንዴት አድርገን ምን እንደምናደርግ በዝርዝር እንድታስረጅኝ እፈልጋለሁ።
እሱን ጊዜው ሲደርስ ሂደቱን እያየን ብንከተል ይሻላል።
ይኸውልሽ፣ ካርታና ፕላኑን ከወሰድን በኋላ ድንገት ለፖሊስ ሄዶ ጠፋብኝ ብሎ ቢያመለክት ወረቀቱን ብቻ ይዘን መሄዳችን ምንም አይጠቅምም።
አንተ ግን እንዴት ነው ሄኖክን የተረዳኸው? እባክህ።
ማለት?
በጣም ቂል ነው እኮ፣ ፈጽሞ እንደዚህ አይነት ነገር አያስብም።
ቆይ ካሰበስ?
ካሰበ አሊያም ደግሞ ሌላ ነገር የሚያስብ መስሎ ከተሰማ እኛ ስራችንን እስክንጨርስ ድረስ እንደታገተ ይቆያል ማለት ነው።
አንቺ ግን ለሄኖክ እንኳን ምንም አይነት ምህረት የለሽም።
ምንም አይነት ምህረት የለኝም። ምህረት የምናሳይበት ጊዜ አልቋል።
ልክ ነሽ፣ ልክ ነሽ። ከዚህ በኋላ ምንም አይነት ምህረት ማሳየት የለብንም።
ጥሩ፣ አንዳንድ የሚያስፈልጉን ነገሮች ይዘጋጁ።
ምንም ሀሳብ አይግባሽ። የኔም ቤት ለእገታው መጠቀም እንችላለን።
በጣም ጥሩ። ፓስፖርታችን ተዘጋጅቷል አይደል?
ሁሉም ነገር ተዘጋጅቷል። እኛ ገንዘብ እስከምንሰጣቸው ነው እየጠበቁ ነው ያሉት።
ስለዚህ ብዙ ጊዜ መስጠት የለብንም። አሁኑኑ ስራችን መጀመር አለብን።
ልክ ብለሻል። በቃ አሁን አፍጥኝ፣ ሂጂ በቃ። እሺ፣ እሺ።
ቆይ ግን ትንሽ አታፍሪ?
ለምንድን ነው የማፍረው?
ምን ያለሽው አይን አውጣ ነሽ? በፈጣሪ ምንም እንዳልሰራ ሰው ሰተት ብለሽ ነው የምትመጪው።
ይቅርታ፣ እየተቆጣሽኝ ብቻ ባልሆነ።
ምን አይተሽ ገና ጠፈጥፍሻለሁ።
እስኪ ወንድ እኔ ሞክሪኛ።
ቆይ ግን ምን ቢበድልሽ ነው የልጁን ንብረት ለመስረቅ ያሰብሽው? ባኖረሽ፣ ባስጠጋሽ፣ በተንከባከበሽ፣ ፍቅረኛዬ ብሎ በጠራሽ።
አይመለከትሽም። እሱ የኔና የሱ ጉዳይ ብቻ ነው። እሺ፣ በማይመለከትሽ ነገር ደግሞ ጣልቃ አትግቢ። አርፈሽ በሽታሽን ብታስታመሚ ነው የሚሻልሽ። ቆይ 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 ቆይ፣ አንቺ ማን ስለሆንሽ ነው ለእሱ ጥብቅና የምትቆሚለት?
እንዴት ነው ጠበቃው ማልሆንለት? እሱ ለእኛ ሲል ከስንት ነገር ጋር እየተጋፈጠ። ቆይ ግን ትንሽ ትንሽ ርህራሄ የሚባል ነገር አልፈጠረብሽም?
ደግሜ ልንገርሽ አይደለ፣ በእኔና በሄኖክ መካከል ደግመሽ ጥልቅ እንዳትይ። አንቺም ሆንሽ ማናችሁም አይመለከታችሁ። ተግባባን?
እሺ፣ አሁን ምን ፈልገሽ ነው የመጣሽው?
የፍቅረኛ ቤት መሰለኝ። ደስ ባለኝ ቀን እኮ መምጣት እችላለሁ። ነው ወይንስ ከሱ ፍቅር ይዞሻል? ጆፌ ነገር ጣልሽ እንዴ?
መቼም ከዚህ ውጪ ምንም የሚቀረን ነገር ያለ አይመስለኝም።
ጨረስን እኮ። ብሩ ልቀበላቸውና ለሆስፒታሉ የሚገባውን አስይዘን ወደ ገደለው።
ብቻ እንዴት እንደሚደሰቱ አትጠይቀኝ። You have no idea።
አደራ ግን እኔ ምንም እንዳደረግኩ ማወቅ የለባቸውም። እሺ?
ይኸው እንግዲህ ደህና መተህ መተህ አበላሸው። ስንት ነገር ተነጋግረን አውርተን እንዴት ወደኋላ በአንዴ ትመለሳለህ?
መጀመሪያ ለምን በለኝ።
እሺ ለምን?
ዜማ ይሄንን አይታ ሳይሆን ከልቧ መጥቶ ይቅርታ አድርጌልሃለሁ እንድትለኝ ነው የምፈልገው።
በቃ እኔ መሀል ሰፋሪ ሆኜ ልቀር ነው ማለት ነው?
ለምን ትቀራለህ?
እንዴ? ያመሃል እንዴ? ብሩን ከየት አመጣሁ ቢሉን ከየት አመጣሁ ልላቸው ነው?
ካሻ ከፈጣሪ ተልኮልኝ ነው፣ ካሻ ወድቆ አግኝቼው ነው፣ ካሻ ሰርቄ ነው ማለት ትችላለህ። አደራ ፍቅር፣ የኔን ስም ግን እንዳታነሳ።
እንዴ እንደዚህም አይሆንም።
ነገርኩህ እኮ። ለማንኛውም ጠዋት እንዳታረፍድ እሺ?
ወደ ነው የምትሄደው? አናግረኝ እንጂ።
ምንም አልሰማም እባክህ።
ያሟል እንዴ እብድ።
እስካሁን ብዙ ስትለፈልፊና ስታወሪ ታግሼ ሰምቼሻለሁ። ከአሁን በኋላ ግን አንድ ቃል ተነፍሳለሁ ብትይ መፈጠርሽ እንድትጠይ ነው የማደርገው።
እባክሽ አታስፈራሪኝ። ፈርቼና ሞቼ አላውቅም። እሺ እዛ የለመድሽበት።
ቆይ እንዴት አባሽ ነው የጠገብሽው?
እባክሽ ወደዛ ስርዓትሽን ያዢ። ትጮኻለች እንዴ? እኔ ለጸብ አልመጣሁም፣ ሄኖክን ፈልጌ እንጂ።
ለምንድን ነው የፈለግሽው?
አይመለከትሽም። እሱ የኔና የእሱ ጉዳይ ብቻ ነው። እሺ
እንዴት ብትሰርቂ ብትሰርቂ ከሄኖክ ላይ ትሰርቂያለሽ?
ብትሰርቂ ማነው ደግሞ ሰረቀች ያለችሽ? ጭራሽ ቁጭ ብላችሁ ታሙኝም ጀመር። ጎሽ።
እና ልትክጂ ነው? አንቺ አይደለሽ እንዴ የእናቱን ጌጣጌጥ የወሰድሽበት?
ውይ እኔ እሱን ፈልጌ አልነበረም የወሰድኩት፣ ሌላ እቃ ነበር የምፈልገው።
ጭራሽ ሌላ እቃ? እሺ ምንድን ነው?
ነገርኩሽ እኮ እሱ የኔና የሄኖክ ጉዳይ ብቻ ነው። አሁን የት እንደማገኘው ንገሪኝ።
ጠብቂው፣ ይመጣል።
ይቅርታ ሰዓት የለኝም። ይልቅ ሲመጣ ፈልጌው እንደነበር ንገሪው እና እቃህን የምትፈልግ ከሆነ ደውልልኝ ብላለች በይው። እሺ።
የት አባሽ ነው የምትሄጂው?
አትሞ እኔን ስለያዝሽኝ ምንም የሚፈጠር ነገር የለም። ይልቅ እሱ ሲመጣ ያልኩሽ ነገር ብትናገሪ መልካም ነው።
ልቀቀኝ።
አንድ ጊዜ ብቻ አናግሪኝ።
ልቀቀኝ አልኩ።
አንድ ጊዜ ብቻ፣ ሁለተኛ አላስቸግርሽም።
ልቀቀኝ አልኩ። አሰማኝ።
በሀና ሙት ይዤሻለሁ።
የጨረስን መስሎኝ። ቆይ ለምን ስነ ስርዓት አይኖርም? ለምን የጋጦጥ ባህሪ ታሳያለህ?
ይገባኛል። ምንም ብትኝ አልፈርድብሽም። በጣም አስቀይሜሻለሁ።
አውቃለሁ፣ ማስታወስ አይጠበቅብህም። አሁን ለምን እንደምትከታተለኝ? ቆይ መቼስ ይቅርታ ምናምን ለማለት አይደለም።
እንደፈለግሽ በይው። እኔ ግን ቢያንስ ጥፋተኛ እንደሆንኩ ነግሬሽ ይቅርታ ባታደርግልኝ እንኳን የአእምሮ ሸክሜን ለማቅለል ነው እዚህ ድረስ የመጣሁት።
እሺ ቀጥል፣ ልስማ።
ዜማ፣ አንቺ ጥፋተኛ እንዳልሆንሽና በማታውቂው ነገር እንደወነጀልኩሽ አውቃለሁ።
እንዴት ዛሬ በድንገት ተገለጸልክ? እባክህ።
ሙዚቃሽን የሰራልሽ የሄኖክ ዘመድ ሁሉንም ነገር ነግሮኛል። በዛም በጣም ተጸጽቻለሁ። እባክሽ አንድ ጊዜ ብቻ ይቅርታ አድርጊልኝና ሁለተኛ አጠገብሽ አልደርስም።
ግድ የለም፣ ፈጣሪ የበደሏችሁን ይቅር በሏቸው አይደለም የሚለው? ቆየሁኝ ይቅርታ ካረኩልህ።
እውነትሽን ነው ዜማ?
ይቅርታ ሳትጠይቀኝ ነው ቀድሜ ነገሩን ሁሉ የረሳሁት። አንድ ነገር ግን እወቅልኝ፣ ከዚህ በኋላ ፊትን ባታሳየኝ ደስ ይለኛል።
አረ ችግር የለም። ካሁን በኋላ ስለማታገኝ ምንም አያሳስብሽ። በጣም ነው አመሰግነው። እሺ።
እሺ ከጨረስክ ልቀቀኝ ልሂድ።
ያልፈለጉ ባትደውይ ባገኛት ናቸው።
እዚህም እኮ መታ
መታ ነበር ስትይ እና የት ሄደች?
አላቅም። እሱን ፈልጌ ነው የመጣሁት ነው ያለችው።
ሀና ጠፋሽ። እስከምመጣ እንደምንም ብለሽ አታቆያትም ነበር? ወይኔ።
እኔማ ለማስቆም ያቅሜን ሙሉ ሞክሬ ነበር፣ ግን አልቻልኩም።
እሺ ቢያንስ እንኳን መታለች ብለሽ አትደውይልኝም? ወይኔ።
ወይ መደወል ግብ ግብ ተያይዘን መች ፋታ ሰጠችኝና ነው።
እሺ አሁን ምን ሆኜ ነው አለች?
አንድ ነገር አምልጧት ይሁን ቀባጥራ ይሁን አላቅም፣ የሆነ ነገር ነግራኛለች።
ምን አለች?
እኔ ጌጣጌጡን ሳይሆን ሌላ ነገር ነው የምፈልገው ነው ያለች።
ምን?
እኔ እሱን አላውቅም።
እርግጠኛ ነሽ እዚህ ይመጣል?
በእኔ አትተማመንብኝ?
አላምንብሽም። ያዘዝኩሽን ስላልሰራሽ አላምንሽም።
አንድ ጊዜ ያጠፋው ማለት እኮ ሁለተኛ ጊዜ ደግሞ አለው ማለት አይደለም። ይኸውልህ አሁን ያቀድኩት እቅድ ካልተሳካ አንተ የፈለግከውን ነገር ታደርገኛለህ። እሺ?
አንቺ መግደል ሳይሆን እቃዬን ነው የምፈልገው እኔ።
እኮ ተረጋጋ እንዴ! ምን ሆነሃል? ሰው ረገብ ይበል፣ ከዛ እደውልለታለሁ። ምናልባት እሱ ቀድሞ ሊደውል ይችላል።
ወይ ቤቱ ሄድሽው ላናግረው ነው ብለሽኝ አይደል እንደ ሄድሽው?
ነበር፣ ግን ቤት የለም።
እና ማን ነው ያለው?
ያቺ የተረገመች ሀና ነች ያለችው። ሲመጣ ግን እንዲደውልልኝ ንገሪው ብያታለሁ።
ስሚ፣ ሌላ የቀባጠርሽው ነገር የለም አይደል?
ምን ልቀባጠር እችላለሁ?
ምን አቅልሻለሁ? አንቺ እንደው እጅሽና ምላስሽ አያርፍም። ደውይለት እባክሽ።
በፍጹም አንተ ማየት የለበትም። እንደተነጋገርነው። እሺ?
ጭራሽ ነው ልትመክሪኝ ትፈልጊያለሽ እንዴ አንቺ? ደውይለት እኮ አልኩሽ።
ትንሽ ደቂቃ እንዴ፣ ቢያንስ ሰውም ወደ ቤቱ ይግባ። ያኔ ለእኛም ይመቸናል። ተረጋጋ እንጂ።
ትሰሚኛለሽ? ደውይለት አልኩሽ።
ቆይ ከዚህ በፊት የወሰድክባት ወይ የሰጠችህ አንተ ጋር የተቀመጠ ዕቃ አላት እንዴ?
አረ በፍጹም።
እና ምን ፈልጋ ነው?
እኔም እኮ እሱ ነው ግራ የገባኝ። እንዴ አመመሽ እንዴ?
አይ የሆነ ነገር ብላኝ ነበር፣ ለማስታወስ እየሞከርኩ ነው።
ምንድን ነው የነገረች? አንዬ አስታውሹ በእናትሽ።
አዎ ሲመጣ ይደውልልኝ ብላሃለች።
ከፈለገችኝ ራሷ አትደውልም እንዴ?
ስለ እቃው ልታወራ ይሆናል፣ ደውልላት።
አይገርምም? ራሷ ደወለች።
እሺ አዋራት።
ሌላ
ደውልልኝ ብዬሃል ነበር እንዴ?
እባክሽ ሌላ ነገር ውስጥ ሳንገባ የወሰድሽብኝ እቃ ብቻ መልሽልኝ።
ምን አባቱ ነው የወሰድሽው የሚለው? ባዶ ዕቃ አይደል እንዴ ያመጣሽው?
እኔም ስለ እሱ ላወራ ነው የደወልኩልህ።
Hello hello hello፣ ሶሲ።
እቃህን የምትፈልግ ከሆነ በስነ ስርዓቱ የምልህን ብቻ ተግብር።
እሺ አልኩ እኮ። ለምን ቤት መተሽ በተረጋጋ መንፈስ ለምን አናወራም?
አይሆንም። አሁኑኑ በምልክልህ አድራሻ መጥተህ እቃህን መውሰድ ትችላለህ።
እሺ መጣ።
እንዴ በዚህ ምሽት ወዴት ልትሄድ ነው?
እና ስትለኝ እየሰማሻት አይደል እንዴ? በቃ አናግሪያት እመጣለሁ። አንቺ እዚህ ጠብቂኝ እሺ? እሺ ፍላጎትሽን ንገሪኝ እና ላድርግልሽ። ሶሲ፣ እኔ ግን ለአንቺ ክፉ ነኝ?
ሄይ በእናትህ ክጭ ዝጋ። እንድታላዝንብኝ አይደለም የጠራሁህ።
እሺ አሁን የምትፈልጊው ንገሪኝና ላደርግልሽና ወርቁን ስጪና በሰላም ልሂድ።
ፍላጎቴን አሟላልኝ እንጂ ሌላው ነገር አያሳስብህ። አንተም ወርቅን ይዘህ ትሄዳለህ። አንተ ወርቆችህ እንዴት አባታቸው ነው የሚያምሩት! በእናትህ ሁሉም አንድ ላይ ቢደመሩ ስንት ግራም ይሆናል?
ሶሲ፣ ወርቆቹ የእናቴ ናቸው። አሁን የምትፈልጊው ነገር ንገሪኝና በሰላም ወርቁ ስጭኝና ልሂድበት።
የደበቅከውን የቤታችሁን ካርታ።
ካርታው ምን ያደርግልሻል?
እሱን አሁን ለማስረዳት ጊዜ የለኝም። የተባልከውን ዝም ብለህ ስጠኝ።
ካርታው እኔ ጋ የለም።
ውሸት።
ካርታው
አኒ
በሰላም ነው? በጣም አመሸሽ።
እንዴት ደስ እንዳለኝ አታውቂም። ነይ እስቲ ቀፊኝ። እግዚአብሔር ይመስገን ሁሉም ነገር ተጠናቀቀ።
እንኳን ደስ አለሽ የኔ፣ በጣም ነው ደስ ያለኝ።
ሄኖክስ አልመጣም እንዴ እስካሁን? እንዴት ሆነ? በእናትሽ አገኘት?
አሁን እዚህ ነበረ። እሷ ደውላ ላግኝ እፈልጋለሁ ብላው ከወጣ ይኸው አሁን ስንት ሰዓቱ?
እንዴ ደውዪለታ፣ የት ደረስክ በይው።
ስልኩ አይሰራም።
ቆይ እስቲ እኔ ልሞክርለት። ይመጣል እባክሽን፣ ወይ አግኝቷት እያዋራት ይሆናል።
ቢሆንስ ይሄን ያህል ሰዓት ሲመስለኝ ከሰለሞን ጋር አብረው ሆነው ይመስለኛል የጠሩት። ውስጤን ጥሩ እየተሰማኝ አይደለም።
አትጨነቂ፣ ምንም አይሆንም።
አይመስለኝም። ውስጤ ተረብሿል። ጭንቅ እያለኝ ነው። ካልሆነ ዛሬን አይተነው ካልመጣ ፍቅር ጋር ደውለን የሆነ መፍትሄ መፈለግ ይኖርብናል።
ምንም አይፈጠርም እባክሽ፣ አትጨነቂ፣ አይዞሽ።
እሺ የት ቦታ ነው ላገኝ ያለችው?
በትክክል ቦታውን አልጠቀሰችው። Location እልክልሃለሁ ነው ያለችው።
ቦታው እንዳይታወቅባት ፈልጋ ነው።
ወይ ካልሆነ ፖሊስ ጋር እናመልክት እንዴ?
ቆይ ቆይ ቆይ፣ ሰለሞን ግን እዚህ ነበር ያደረው?
አይ እዚህ ከመጣ 3 ቀን ሆኖታል። በስልክ ሲያወሩ እንደሰማሁት ከእሷ ጋር የሄደ ይመስለኛል።
ፉ እንደፈራው ታደረጉታ።
ማለት
ሁለቱም እኮ ሴራ ሲያሴሩ ነበር። በዚህ ፍጥነት ግን ይሄዳሉ ብዬ አላሰብኩም ነበር። የኔና የሰለሞን ጸብ ጉዳዩም ይሄ ነበር።
ገባኝ። ተነሱ በቃ እንሂድ።
የት?
ሰለሞን ቤት። አንደኛችሁ እዚሁ ነው፣ ሌሎቻችን እዛ ካሉ check አድርገን መመለስ ይኖርብናል።
ሰለሞን እኮ ቤቱ አይኖርም።
3 ቀን አልመጣም ማለት ሊኖር የሚችለው ቤቱ ነው ማለት ነው። ምን ሆናችኋል?
ዜማ አንቺ አትሄጂም።
ለምን?
ሰው ሲነግርሽ ስሜ አትሄጂም አልኩሽ።
አንተ ሰውዬ ለምንድን ነው የማታምነኝ? እኔ ጋ የለም አልኩህ።
ምን አባክ ነው የማምነህ? አላምነህም። የት እንዳደረገው ብቻ ንገረኝ እሺ።
እኔ ጋ የለም።
ንገረኝ እሺ። አንተ ጋር ነው ያለው። የት እንደደበቅከው ካርታውን ንገረኝ፣ ንገረኝ።
እየቀለደብን ነው። በደንብ አድርገህ አወጣት።
አንቺ ደነዝ ነገር ነሽ እንዴ? እኔ ጋ የለም።
ንገረኝ። ካርታውን የት ነው ያደረገው? ንገረኝ።
ለምንድን ነው የማታምነኝ? እኔ ጋ የለም።
አንተ ጋር ከሌለ የት አባ ነው ያደረገው? ንገረኝ።
ሰው ጋር ነው።
እባክህ እየቀለደብን ነው። በደንብ አድርገህ አስጨንቀው።
ተደደብ፣ ተናገር። ሴት አድርጌ ነው የምገልህ። ተናገር።
ግደለኝ።
የት ይቀርልሃል? የት ይቀርልሃል? የት ነው የደበቅከው? የት ነው የደበቅከው? ንገረኝ።
የት አባሽ ነው የምትሄጂው? የወሰድሽውን ዕቃ አንድ በአንድ ታመጫታለሽ። ዝም በይ።
ዛሬ እኮ ሙዚቃ ሊለቀቅ ነው።
ተመስገን፣ ሁሉም ነገር አለቃ። ስሙ መጥቀስም ባይፈልግም እድሜና ጤና ይስጥ። አንቾም ታክማለች። ከዚህ በላይ ምን እንፈልጋለን? ፍቅር ምን ሆናል?
ስላልነገርኳችሁ ይቅርታ። ያሬድ ቻው ብሏችኋል።
ማለት ወዴት ሊሄድ ነው?
እኔ ሰው ሰጥቶ የነበር ያልኩሽ ውሸቴን ነው፣ እንዳትናገር ስላለኝ ነው።
እና ማን የከፈልላት?
ያሬድ ነው የከፈለው።
ፍቅር የእውነትን ነው?
አዎ ቻው በልልኝ ብሎኛል። Flight ኡ ዛሬ ነው። ወደ ቤተሰቦቹ ሊበር ነው። የረጅም ዓመት ጓደኛችንን እንደ ቀልድ ባንዴ ልናጣው።
ቻው ሳትለኝ ልትሄድ ነው?
ቻው ከተባባልን እኮ ቆየን።
ቆይ እሺ፣ ለምን ረዳኝ? እህቴ ለምን ያሳከምካት?
ለአንቺ ብዬ አይደለም፣ ጥፋቴን ለመካስና ለሀና ብዬ እንጂ።
አውቃለሁ፣ ጀርባዋን መስጠት እንደ ጠላኝ ይናገራል። በቃ እግዚአብሔር ይርዳክ። ቻው ልልክ ነው የመጣሁት።
እሺ ቻው።
ያሬድ እንዳረሳኝሽ።
ዜማ አፈቅርሻለሁ። አሁን ደግሞ ምን አጠፋው?
የመታወቅ ጥላኝ ልትሄድ ስለሆነ ነው። የሳምኩክ ደግሞ ስለማፈቅርህ